ሰላም ሰላም፣ እንዴት ናችሁ? የቤት ዩቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ ሁላችንም በጣም ተደስተናል። እናንተም ደስተኛ እንደምትሆኑ ተስፋ አለኝ። በቃሌ መሰረት እንግዲህ የእስረኞቹን ጉዳይ አዲስ ነገር ሲኖር እነግራችኋለሁ ባልኩት መሰረት እንግዲህ አዲስ ነገር አለ። ሁላችሁም እንዳያችሁት ቀድሜ ፖስቻለሁ። በረራ እንግዲህ ሊጀምር ነው ማለት ነው። እግዚአብሔር ይመስገን። ብዙ ወንድሞቻችን ከዓመት በላይ ታስረው በእስር ቤት እየተሰቃዩ፣ ግማሽ ወንድሞቻችን ደግሞ በሕይወት እንኳን የሉም። በጣም የሚያሳዝነው ማለት ነው። የሰው ልጅ አገኛለሁ አተርፋለሁ ብሎ ተሰዶ መሞት ማለት በጣም ከባድ ነው። ብዙ የምንወዳቸው፣ ብዙ ቤተሰብ ደግሞ የሚወዳቸው፣ የሚናፍቃቸው፣ የሚሳሳላቸው ሳይመለሱ ቀርተዋል። ግን ደግሞ እግዚአብሔር አምላክ ጤና ሰጥቷቸው፣ መቻዩን ሰጥቷቸው በእስር ቤት ተሰቃይተው እናት ሀገራቸውን ለማየት የጓጉ ብዙ እህቶች አሉ፣ ብዙ ወንድሞች አሉ፣ ብዙ ሕፃናት ያለ በደላቸው የታሰሩ ብዙ ሕፃናት፣ ምንም የማያውቁ ሕፃኖችም አሉና እግዚአብሔር ይመስገን ስለ ሁሉም ነገር። ሁላችንም ጮኸናል፣ በየሚዲያው፣ በየፌስቡኩ፣ በየተለያየ በየቲክቶኩ። ግን እግዚአብሔር ፈቃዱ ሆነና ቀኑም ደርሷል ማለት ነው። ስለዚህ ከብዙ ስቃይ፣ ከብዙ መከራ፣ ከብዙ እንግልት፣ ከብዙ ድካም፣ ከብዙ ምን ብዬ ልናገር፣ ከብዙ ነገር ወጥታችሁ ወደ እናት ሀገራችሁ ለመግባት ጓጉታችሁ ተመኝታችሁ እንዲሁም ደግሞ አቅዳችሁ ያለቅዳችሁ ደግሞ እስር ቤት ገብታችሁ ከእቅዳችሁ ከሽፋችሁ ማለት ነው። አሁን ግን ያም ሆነ ይህ ፈጣሪ የፈቀደው ነው የሆነው እና ወደ እናት ሀገር መብቃት፣ ለእናት ሀገር መሄድ በጣም መታደል ነው። ለምን ከእናንተ ጋር ታስሮ፣ ከነሱ ጋር ታስሮ፣ ከነሱ ጋር ብዙ ነገር መከራ አይቶ ከእስር ቤት ሳይወጣ ይሞታልና ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። እንዲሁም ደግሞ ሕፃናት፣ እህቶች፣ እናቶች፣ ሴቶች በእስር ቤት የወለዱ፣ በዛ የተሰቃዩ፣ በእስር ቤት የሞቱ ልጆች፣ ሕፃናት አሉ። እነሱም አይታችሁ ያን ሁሉ መከራ ተቋቁማችሁ ከሞተው የቆመው ነው በጣም አይምሮ እንትን የሚለውና ከዛ ሁሉ መከራ ወጥታችሁ ወደ እናት ሀገራችሁ የምትበቁ እህቶችም ሆነ ወንድሞች፣ ሕፃናትም እንኳን ደስ ያላችሁ። በጣም ነው ደስ ያለኝ ይህንን ስሰማ ማለት ነው። እኔም ደግሞ በቃሌ መሰረት እውነትና የተረጋገጠ ነገር ሲኖር እነግራችኋለሁ ባልኩት መሰረት በጣም ደስ ስላለኝ ማለት ነው። በጣም ደስ ብሎኛል። ደስ እንደሚላችሁም ደግሞ 100% ነው። እንዲሁም እህት ወንድሞቻችሁ የታሰሩባችሁ፣ ልጆቻችሁ የታሰሩባችሁ፣ በአጠቃላይ ውድ ኢትዮጵያውያን እንኳን እንኳን ብያለሁ። በጣም ደስ ብሎኛል። እንግዲህ በሳምንቱ ውስጥ የሚበሩ ከ6 ወር በላይ እስከ 11 ወር እንደዛ የሆናቸው እነሱ ይበራሉ ተብሏል። እግዚአብሔር ይመስገን። ሁላችሁም ደግሞ በተራ እንደሚደርሳችሁ ተስፋ አለኝ። ግን ደግሞ ትዕግስት ያስፈልጋል። የሰው ልጅ ሲባል ፈተና አለ። ፈተናን ደግሞ የምናልፈው በትዕግስት ነው እና ትዕግስቱን ሰጥቷችሁ ታግሳችሁ ከዛ መከራ እንድትወጡ። ለምን እስር ቤት ያየው ነው የሚያውቀው። እስር ቤት በጣም ፈተና ነው። የሞተ ሰው ስታዩ፣ አብሯችሁ ሲጫወት ውሎ፣ ሲጫወት አድሮ፣ ሲጫወት ኑሮ ሲሞት ሲለያችሁ፣ ያም ሆኖ ደግሞ አውጡልን ስትሉ እንደማያወጡ አውቃለሁ። ብዙ ፈተና አልፋችሁ ነው የምትሄዱት እና ለወደፊት ትምህርት ይሆናል እና እግዚአብሔር ይመስገን የጓጓችሁለት፣ የናፈቃችሁት፣ የናፈቀቻችሁ እናታችሁ፣ ሀገራችሁ፣ እህት ወንድሞቻችሁ ከነሱ ብቻ ለመገናኘት ያብቃችሁ ከምንም በላይ ማለት ነው እና በጣም ደስ ብሎኛል ዛሬ። እንግዲህ ስቃይ፣ መከራ፣ ሁሉም ነገር ያልፋል። እንደሚያልፍ እንግዲህ የሞተ ሰው ብቻ ነው አይደለ ተስፋ የሌለው። ስለዚህ መኖር፣ በህይወት መኖር ተስፋ ነው። በህይወት መኖር የማንደርስበት ነገር የለም። ጊዜና ሰዓት ብቻ ነው የሚያስፈልግ እንጂ። እና እህቶቻችን፣ ወንድሞቻችን፣ ህፃናትም እንኳን ደስ ያላችሁ እላለሁ። እንኳን ደስ ያላችሁ። ግን ደግሞ ከዚህ በመቀጠል ማሳሰብ የምፈልገው ምንድን ነው? ይሄን መከራ አይታችሁ፣ ይሄን ችግር አይታችሁ ሀገር ቤት እኮ ኢትዮጵያ እኮ ብርና አስተሳሰብ እንጂ የሌለ በጣም ስራ አለ፣ በጣም ብዙ ነገር አለ። መቀየር ይቻላል፣ መለወጥ ይቻላል። ሙላዝም የሰው ሀገር ማለት ይህን መከራ አይታችሁ አሁን ወደ ሀገር ከገባችሁ በኋላ ከእንደገና ተመልሳችሁ የምትመጡ ሰዎች የባካችሁ እውነት ስንት መከራ አይታችሁ አሁን ባለፈው 40,000 ከሄዱት ወደ አስራ ምናምን ሺና 20,000 ነው የተመለሱ እየተባለ ነው። ስለዚህ እኔም የተመለሱ አውቃለሁ። ሳውዲ ሳይገቡ የመን ላይ እየሰሩ ያሉ ልጆች እኔ ሴቶች አውቃለሁ። ስለዚህ እባካችሁ ራሳችሁን አረጋግታችሁ ራሳችሁን ሆናችሁ ሀገራችሁ ላይ ለመስራት ሞክሩ ማለት ነው። ሀገር ላይ እኮ ብዙ ነገር አለ። እንኳን ስደት ቀምሳችሁ እንኳን ስደት አይታችሁ፣ ስለዚህ ሀገር ላይ ብዙ መስራት ይቻላል። ስለዚህ በስደት ተሰቃይታችሁ ወደ ሀገር ገብታችሁ ከእንደገና ደግሞ በባህር ሁለተኛ ስቃይ አትግቡ። ቢያንስ ይሄ ትምህርት ይሆናችሁ። እውነት እዚህም ያላችሁ እህቶች ወንድሞች ማለት ነው። በስደት ልምጣ ሲላችሁ ወንድማችሁ 20,000 40,000 20,000 እንኳን ከክፍለ ሀገር ወደ አዲስ አበባ ሲመጡ ጨርሱታል። ስለዚህ እስከ 100,000 ብር እየላካችሁ እንደገና በስደት ከማምጣት ለምን ያንን 100,000 ብር ሰጣችሁት ሀገር ላይ ስራ አይጀምርም? በትንሽ እኮ መጀመር ይቻላል። የሰው ልጅ ሙላዝም በትልቅ ብር በትንሽ 10,000 ብር 15,000 ብር ካለው አንድ ሰው ለመቀየር ትንሽ ነገር ነው የምትበቃ። ዋናው እግዚአብሔር ደግሞ ሲባርክ ነው። አይታችሁታል። 12 ወር አንድ አመት አንድ አመት ከምናምን ታስሮ ተሰቃይተው ያችን ጊዜ አባክነው አሁንም ከእንደገና በባህር ተሰቃይተው መጥተው ገና ሲገቡ ከደንበር የሚያዙትን አስቡ። አሁን ላይ የተያዙት ባለፈው የተያዙት ባለፈው 40,000 ከሄዱት ውስጥ በስማ ካደረጉት ውስጥ ነው የተያዙ። እንግዲህ አስቡት። አሁንም ከእንደገና እስር ቤት ገቡ። ትንሽ እንኳ ራሳቸውን ሳያረጋጉ ራሳቸውን ሳይሆኑ በጣም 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 ፈተና ነው። ስለዚህ ከምንም በላይ እናንተ ወንድሞቻችሁን ምከሩ፣ እህቶቻችሁን ምከሩ። ከዚህ ያላችሁ ደግሞ ኑ እያላችሁ ብር አትላኩ። ከቻላችሁ ስራ ጀምሩላቸው። አያሳዝኗችሁም ወይ? እኔ የምለው አያሳዝኗችሁም ወይ? ቢያንስ የኔ እህት ልምጣ ብትለይ በባህር ለምን ለምን እንደው የቀረው ነገር አይቀርም። ህጋዊ ኮሙ ሳውዲ ብቻ መምጣት፣ ዱባይ ህጋዊ አለ፣ ወደ ኳታር ህጋዊ አለ፣ ወደ ጆርዳን ህጋዊ አለ። ለብር ስንል ህይወታችን እናጣለን። ብር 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 እያለን ሁሉን ነገር ስንጭር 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 ጤናችን እናጣለን። ደግሞ ጤናችን ለመጣር ስንል የሰራናትን ብር በጠቅላላ እናጠዋለን። ከዛ ሁሉ ነገር ግን ዋናው ጤና ነው። ወደ ጆርዳን ቢሄዱ በሰላም በህጋዊ መንገድ አለ። ወደ ቤይሩት ቢሄዱ በህጋዊ መንገድ አለ። ወደ ዱባይ ቢሄዱ በህጋዊ መንገድ አለ። ድሮ እኛ በመጣንበት ብር እንኳን አይደለም የሚሰሩ፣ አሁን ከፍተኛ ነው ብሩ። ስለዚህ እንደዛ እያላችሁ እህቶቻችሁን እየመከራችሁ ወንድሞቻችሁን እየመከራችሁ በባህር ኑ ብላችሁ ብር ከመላክ ወይ ስራ አስጀምሯቸው ወይ ወደ ሌላ ሀገር ላኳቸው እንጂ በባህር አበዳን አታምጧቸው እባካችሁ። በቃ ቢያንስ የስንቱ እንባ ፈሰሰ፣ የስንቱ ቤት ፈረሰ፣ የስንቱ እናት እንባዋን አፈሰሰች። እስኪ ይሄን አስቡት። ስንቶች ናቸው ከእስር ቤት ነገ እናቴ ነው ያለው እያሉ ነገ ቤተሰቤ ነው ያለው እያሉ ስንት ነገር የልጅነት ወዛቸውን አራግፈው እዚህ ድረስ መጥተው አንድ ነገር ሳይሆኑ አስከሬን የሄደላት እናት ስንት እናት ነች። ያንን ማሰብ አለባችሁ። በቃ ቢያንስ በየቤቱ ብዛት ብዛት እዚህ ሀገር በየቤቱ እልቅሶ ያልደረሰበት ሀዘን ያልደረሰበት ሰው የለም አይደለም። ስለዚህ የአንቺ ቤት ከኔ ቤት ይምጣ ብሎ ሰውን መገፋፋት የለብንም። ከምንም በላይ ሰውን ማትረፍ ነው። እባካችሁ አታምጧቸው። በቃ የሆነ ነገር ጀምሩላቸው። ከዛ ለእነሱ እኮ 100,000 ብር ካገኙ ማምጫ መቼም ከ100,000 ብር እስከ 120,000 ብር ትከፍላላችሁ። ያንን ለእነሱ ብትሰጧቸው ብዙ ነገር ይሰራላቸዋል። ስለዚህ እባካችሁ እባካችሁ መልእክቴ ነው። በድጋሚ ወንድሞቻችን እህቶቻችን እንኳን ደስ ያላችሁ። በጣም ደስ ስላለኝ ነው። እግዚአብሔር አምላክ ከምትወዷቸው ቤተሰቦቻችሁ ከምትወዳቸው በቃ ባለትዳርም ልጆቻችሁን ጥላችሁ የመጣችሁ አላችሁ፣ ከልጆቻችሁ ከባሎቻችሁ ጋር ከእናት ሀገራችሁ ጋር በሰላም ያገናኛችሁ እላለሁ። ሁለተኛ ደግሞ በድጋሚ የማስተላልፈው ነገር ቢኖር እባካችሁ አታምጧችሁ፣ እባካችሁ ድጋሜ በባህር አይንገላቱ። ሰዎች እኮ ድጋሜ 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 መከራ ሲሆን ማበድ አለ አይደለም። በሰው ሀገር እብደት ደግሞ ሁሉም ነገር እብደትም ሆነ ምንም በሀገር ላይ ነው የሚያምረው እና እባካችሁ አታምጧቸው። ይሄ መልእክቴ ነው። አመሰግናለሁ። Subscribe ቤተሰብ መሆናችሁን አትርሱ። Like፣ share አድርጉ። መልካም ሁሉ ለእናንተ። Bye.